ቪዥን ፈንድ ማይክሮ ፋይናንስ አክሲዮን ማህበር በ1998 በወርልድ ቪዥን ኢትዮጵያ የተመሰረተ ሲሆን፣ በገጠርና በከተማ የሚኖሩ የባንክ የብድር አገልግሎት ማግኘት ያልቻሉትን ተደራሽ ለማድረግ የተመሰረተ ነው። ድርጅቱ በተለይ አርሶ አደሩና ገቢያቸው አነስተኛ የሆኑ ዜጎችን ያማከለ የብድር አገልግሎት እንደሚሰጥም ይነሳል። በተጨማሪም ቪዥን ፈንድ ማይክሮ ፋይናንስ ሴቶች ላይ ትኩረት በመስጠት የሚሰራ ሲሆን፣ ሴቶች ተደራጅተው በተለያዩ የሙያ ዘርፍ እንዲሰማሩ፣ በዚህም የምጣኔ ሀብት ተጠቃሚነትን ለማረጋገጥ እንደሚሰራ ነው የሚገለጸው። ተቋሙ 12 የብድር አይነቶችን የሚያቀርብ ሲሆን፣ የእርሻ የብድር ትልቁን ድርሻ እንደሚይዝም ተነስቷል። ሌላኛው የሶላር ብድር ሲሆን፣ የመብራት አገልግሎት ማግኘት ለማይችሉ ተጠቃሚ ለማድረግ የሚሰጥ ነው። በንጹህ የመጠጥ ውሃ አቅርቦትና በትምህርት ቤቶችም ላይ ስራዎችን እንደሚሰሩ ተገልጿል። ቪዥን ፈንድ ማይክሮ ፋይናንስ የብድር አገልግሎት ከሚሰጣቸው አብዛኛዎቹ በቡድን ተደራጅተው ተጠቃሚ እንደሚሆኑም ተነስቷል።
እንግዲህ ከዚህ ስንነሳ ቪዥን ፈንድ እስካሁን ድረስ በአምስት ዋና ዋና ክልሎች ላይ እየሰራ ነው። በአዲስ አበባ ክልል እየሰራ ነው። በኦሮሚያ ክልል እየሰራ ነው። በአማራ ክልል እየሰራ ነው። በደቡብ ብሔር ብሔረሰቦችና በሲዳማ ክልሎች ላይ 97 ቅርንጫፎችን ከፍቶ ለህብረተሰቡ የብድር አገልግሎት እየሰጠ ይገኛል።
Traditional bank የሚባለው ባንኮች የሚሰጡት collateral ን እያዩ የሚሰጡበት ሁኔታዎች ነው ያሉት። እኛም traditional microfinance ነን፣ ግን የምንሰጣቸው የ social collateral የሚባል ሰዎች እርስ በራሳቸው በመደራጀት physical የሆነ collateral ኦችን ባለማቅረባቸው ቅድም የምንላቸው assessment ኦችን ሰርተን character ኣቸውን capacity ያቸውንም assess ካደረግን በኋላ በ group አደራጅተን ብድር የምንሰጥበት ሁኔታዎች ነው ያሉት። አብዛኛዎቹ ከ80% በላይ ያሉት የኛ ደንበኞች በ group ተደራጅተው የወሰዱት ናቸው። ስለዚህ ዋስትና ምንም ባንጠይቃቸውም።
ሀገሪቱ የያዘችው ዲጂታል ምጣኔ ሀብት የማሳደግ እቅድ ያግዛል የተባለለት የቪዥን ፈንድ ማይክሮ ፋይናንስ አገልግሎት አሰጣጥ የማዘመን ሂደት ወደ ስራ መግባቱ ተጠቅሷል። በዚህም ቅርንጫፎቹ በማንኛውም ሰዓት የቁጠባና የብድር አገልግሎት መስጠት እንደሚችልም ተጠቅሷል።
Core banking የመሰረት ድንጋይ ወይ ደግሞ መሰረት መጣል ነው እንጂ በራሱ እንደ ትልቅ ስኬት አድርገን እንትን የምናደርግበት አይደለም። ነገር ግን core banking ከዘረጋን በኋላ ከዚህ በኋላ የምናስባቸው digital transformation ላይ ደንበኞቻችን ባሉበት ቦታ ላይ ሆኖ ለማገልገል ትልቅም ስራ ውጤትም ብለን ስለምናምን I think ይሄ ትልቅ እርምጃ ነው ለቪዥን ፈንድ።
97 ቅርንጫፎቻችን ሁሉ ተገናኝቷል በ core banking ኡ። ስለዚህ ወደፊት እንደ ማንኛውም formal ባንክ የብድር አገልግሎት የቁጠባም የብድር አገልግሎትም በተፈለገው መጠን፣ በተፈለገው ፍጥነት፣ በተፈለገ የደንበኞች satisfaction እናቀርባለን ብለን እናስባለን።
የመረጃ ስርዓትን በማዘመን የማህበረሰቡን ተጠቃሚነት ማረጋገጥ ብሎም የመረጃ አያያዝ ስርዓትን ማሻሻል እንደሚገባም ተነስቷል። ድርጅቱ በአሁኑ ወቅት 795 ሺህ ደንበኞችን አፍርቷል። ከ120 ሺህ በላይ በገጠር የሚኖሩ ሴቶች የብድር አገልግሎት ተጠቃሚ ማድረግ መቻሉም ተገልጿል።